ኮቪድ-19 ባስከተለው ተጽዕኖ የተነሳ ላለፉት 2 ዓመታት የአፍሪካ ህብረት የመሪዎች ጉባኤ ሳይካሄድ መቆየቱ ይታወሳል። ይሁን እንጂ አሁን ላይ የአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ ይካሄዳል። ጉባኤው ተጀምሮ እስከሚጠናቀቅም እያንዳንዱ ዜጋ ኃላፊነቱን መወጣት እንዳለበት ይታመናል። በህብረቱ ጉባኤ ለመሳተፍ የመጡ የአፍሪካ ሀገራት መሪዎች ኢትዮጵያን የነጻነት ተምሳሌት አድርገው ስለሚያስቧት እኛ በዚህ ረገድ መወጣት ያለብንን ድርሻ ማከናወን ይጠበቅብናል ሲሉ ቆይታቸውን ከዋልታ ጋር ያደረጉ የህግ ባለሙያዎች ይናገራሉ።
አፍሪካዊነት ስሜት፣ ኢትዮጵያዊነት ስሜት፣ እነዚህም ሰዎች እንግድነት ስሜት እንትን ሳይላቸው በባለቤትነት ስሜት እንደ ሀገራቸው ሆነው መውጣት መግባት የሚችሉበትን ሁኔታ መፈጠር መቻል አለበት። በፖለቲካው መፈጠር መቻል አለበት። በሚዲያው መፈጠር መቻል አለበት። በማህበራዊ፣ በአቀባበሉ፣ በባህሉ፣ በሌሎቹም ያንን ስሜት ማሳየት፣ ኢትዮጵያ ሀገራችን ናት የሚሉትን አባባል በተግባር የምናረጋግጥበት ጊዜና ሁኔታ መፈጠር መቻል አለበት።
የህብረቱ ስብሰባ ኢትዮጵያ ውስጥ መደረግ እንደማይችልና የጸጥታ ችግር እንዳለ አድርገው ሲሰሩ የነበሩ አካላት በርካቶች እንደነበሩ የሚገልጹት የህግ ባለሙያዎች፣ የህብረቱ ጉባኤ በአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ መደረጉ የእነዚህን አካላት አስተሳሰብ የተሳሳተ እንደሆነ የሚያሳይ ነው ሲሉም ተናግረዋል። በተለይም አንዳንድ ሀገራት ኢትዮጵያን ባገለሉበት ወቅት ጉባኤው መደረጉ ታሪካዊ እንደሚያደርገውም ነው የገለጹት።
ኢትዮጵያ ይህንን ስብሰባ ለማድረግ አቅሙ እንደሌላት፣ የጸጥታ ችግር እንዳለ፣ ተሰብሳቢዎቹ በመጡ ራሱ አካላቸው ላይ፣ ህይወታቸው ላይ ችግር ሊፈጠር ሁሉ እንደሚችል ተደርጎ በተለያዩ የዓለም አቀፍ ሚዲያዎች ብዙ ተሰርቶበታል፣ ተነስቶበታል። ይህንን ሁሉ ግን በማሸነፍ ኢትዮጵያ ውስጧ ያለውን በርካታ ጥሩ ነገሮችን በማሳየት የተወራውን ያክል ችግር እንደሌለ እና የአፍሪካ ህብረቱ በስነ ስርዓት ተደርጎ እስከሚጠናቀቅበት ድረስ በቂ ጥበቃ ማድረግ እንደሚቻልበት ታምኖበት ስብሰባ እንዲደረግ ተከውኗል። ስለዚህ ይሄ ጉዳይ ለእኛ ትልቅ መልእክት የሚያስተላልፍ ነው። የኢትዮጵያ ሕዝብ ደግሞ በሚገባ ይረዳዋል ብዬ አስባለሁ።
እንደ ሌላው አፍሪካ ህብረት ስብሰባ አይደለም። የአሁኑ ስብሰባ ለየት ያለ ስብሰባ ነው። ታሪካዊ ስብሰባ አድርገን ታሪካዊ የመሪዎች በዚህ መገኘት አድርገን ማየት አለብን። ዓለም አቀፍ ማህበረሰብ ሁሉ ኢትዮጵያን ባገለለበት ሁኔታ የመጡ የአፍሪካ መሪዎች ናቸው።
እያንዳንዱ ኢትዮጵያዊ ስብሰባው የራሱ እንደሆነ ማሰብ ይኖርበታል ያሉት ባለሙያዎቹ፣ የሀገራችንን በጎ ገጽታ በማሳየት ለወደፊቱ ለሚኖረን ዓለም አቀፍ ግንኙነት አሻራችንን ማሳረፍ ይኖርብናል ሲሉም ገልጸዋል።
ይሄ አሁን የፖለቲካ ጉዳይ አይደለም፣ የሀገር ጉዳይ ነው። በእያንዳንዷ ጉዳይ ላይ ኢትዮጵያ የራሷን ጥሩ የሆነ image ለሌላ ለውጭው ሰው ማሳየት ከቻለች፣ ለበርካታ ዓለም አቀፍ ተቋማትና ለሌሎችም አገራት በሚገባ ሁኔታ ፍንትው አድርጋ ይህንን ገጽታዋን የምታሳይ ከሆነ ለወደፊቱ ለሚኖረን ዲፕሎማሲያዊ ሁኔታ ሊሆን ይችላል፣ ለወደፊቱ በምናደርጋቸው ዓለም አቀፍ ግንኙነቶች ላይ ትልቅ የሆነ መልካም አሻራ የሚያሳልፍ በመሆኑ እያንዳንዱ ዜጋ ይህንን በመገንዘብ ኃላፊነቱን በሚገባ መወጣት አለበት ብዬ ነው የማስበው።